ሰላም ጤና ይስጥልኝ ውድ የዋይጂ ቲዩብ ቤተሰቦች፣ የዛሬውን ቪዲዮ like በማድረግ እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ሀሳብ አስተያየት ካላችሁ
ክፍል ያልታበሰ እንባ ላይ ሰሊም በኦርሃን በተተኮሰ ጥይት መመታቱና በዛ ላይ ተያያዥ የሆኑ ጉዳዮችን እንመለከታለን። በየመሃሉ ላይ አጠር አጠር ያሉ ቪዲዮዎች ተካተውበታል። አብራችሁን ቆዩ። ለው እሱ ጥይት ወደ ኋላ አድርገው እንጂ ሽጉጡን ከጀርባ ደብቀው ትለዋለች። ጀነትም ልመኗን ትጀምራለች። እባክህ ኦርሃን፣ እባክህ ይህንን ነገር አታድርገው እባክህ ትለዋለች። ነገር ግን ኦርሃን ማናቸውንም ሳይሰማ ቃታውን ይስበዋል። ከዛም የሰሊም ደረት ደም በደም ይሆናል። ጀነትና አርዙም ጩኸታቸውን ያቀልጡታል። በዚህ ሰዓት ላይ ሜሊሳና ካያ ውጪ እያወሩ ነበረ። ነገር ግን የጥይቱን ድምፅ ሲሰሙ እየሮጡ ይመጣሉ። ከዛም አርዙ ምንድን ያደረግከው ኦርሃን፣ ምንድን ያደረግከው ኦርሃን ትለዋለች። ጀነትም ከሰሊም ጎን ወድቃ እባካችሁ እርዱኝ፣ የሆነ ነገር አድርጉ እያለች ማልቀሷን ትቀጥላለች። ከዛ ክፍል ውስጥ ያሉት ጀነትና አርዙ እባክህ ሰሊም አይንህን ክፈት፣ አይንህን አትጨፍን፣ አይንህን ክፈት እያሉ ያለቅሳሉ። በዚህ ሰዓት ላይ ካያና ሜሊሳ ወደ ክፍል ውስጥ ይገባሉ። ሜሊሳም ባየችው ነገር ራሷን መቆጣጠር ከብዷት ትወድቃለች። በዚህ ሰዓት ላይ ጀነት ከሀዘኗ ይልቅ ንዴቷ ጎልቶ ወጥቶ ኦርሃን ጋር ለምንድን ነው እንደዚህ ያደረግኩ፣ ለምንድን ነው እንደዚህ ያደረግኩ እያለች አንገቱን አንቃ ትገፈትሯለች። በዚህ መሀል ላይ አቶ ካያ ለማረጋጋት ብሎ ጎትቶ ያስነሳታል ከኦርሃን አንገት ላይ። ነገር ግን ጀነት እንደ እብድ ያደርጋታል። ለምንድን ነው እንደዚህ ያደረግከው፣ ለምንድን ነው እንደዚህ ያደረግከው እያለች ትጮዋለች። በዚህ ሰዓት ላይ ኦርሃን ጥይቱን ወደ ኪሱ ውስጥ ከቶ ቀጥ ብሎ ወጥቶ ይሄዳል። አሁንም ቢሆን ሰሊምን እርዱት፣ ሰሊምን እርዱት ማለቷን አላቆመችም ጀነት። አርዙም አምቡላንስ ጋር ደውሉ፣ አምቡላንስ ጋር። ከዛ ጀነት ኧረ አባዬ የሆነ ነገር አድርግ፣ የሆነ ነገር አድርግ፣ አድንልኝ፣ ሰሊምን አድነው ትለዋለች። ሰሊም ግን እንደምንም እያጣጣረ ምንም አምቡላንስ አያስፈልግም፣ አምቡላንስ ጋር እንዳትደውሉ ይላል። ከዛም የጀነት አባት እንደምንም አፋፍሶ ሰሊምን ወደ መኪና ውስጥ ይከቱታል። ነገር ግን ጀነት መነሳት እንኳ ከብዷት ነበረ። በዚህ ሰዓት ላይ አርዙ ደግፋ ነበረ ያነሳቻት። አርዙም ደግፋ ይዛት ወደ መኪና ውስጥ ታስገባታለች። ኦርሃን ያደረገው ነገር ከብዶት መኪናውን ዳር ላይ አቁሞት ከዛም ትውከቱን ይለቀዋል። በዚህ ሰዓት ላይ ፖሊሶች ድምፅ ሲሰማ በድንጋጤ ሽጉጡን ይደብቀዋል። ከዛም እሱን እያሳደዱት መስሎ ከመኪናው ጀርባ ይደበቃል። ከዛም ወደ መኪና ውስጥ ገብቶ መንገዱን ይቀጥላል። በዚህ ሰዓት ላይ እነ ሰሊምን ወደ ሆስፒታል ይሁን ወደ ቤት ውስጥ ወዴት እንደሚወስዱት ባልታወቀ መልኩ ይዘውት እየሄዱ ብቻ ነው። ከዛም ሰሊም ግን እንደምንም እያጣጣረ ወደ ሆስፒታል እንዳትሄዱ፣ ወደ ሆስፒታል እንዳትሄዱ፣ ፖሊስ እዚህ ውስጥ ከገባ ኦርሃን ችግር ውስጥ ይገባል፣ ወደ ሆስፒታል እንዳትሄዱ ይላል እንደምንም እያጣጣረ። ጀነት ግን አባዬ እንዳትሰማው ዝም ብለህ ሂድ፣ ወደ ሆስፒታል ሂድ ትለዋለች። ጀነት እባክሽ እባክሽ ፖሊሶች ስለዚህ ነገር ማወቅ የለባቸውም ይላል። አሁንም ቢሆን እያቃሰተ። ሜሊሳና አርዙም በኋላ በሜሊሳ መኪና እየተከተሏቸው ነው። ኦርሃን ወደ ቤቱ ደርሷል። ቤቱን በር ላይ በኃይል ይደበድበዋል። በሩን ክፈቱልኝ፣ በሩን ክፈቱልኝ ይላል። ማሂርና ወይዘሮ ሴማ ልክ ሲመለከቱት ምን ተፈጠረ ብለው በጣም በድንጋጤ ፈዘው ይቀራሉ። እንደምን ብሎ ማሂር ምንድን ነው የተፈጠረው ኦርሃን ምንድን ነው ምንድን ነው ይለዋል። ወይዘሮ ሴማ ከሰሊም ጋር ድጋሚ ጸብ ውስጥ ገባህ እንዴ ትለዋለች። ማሂር እነዚህ ሰዎች ተወው ያልኩ ከመጀመሩ ነው፣ አንተ ግን ለምንድን ነው የማትሰማኝ? ተዋቸው አላልኩም እንዴ ይላል። ከዚህ በኋላ ምንም ነገር ከሰሊም ጋር አይፈጠርም፣ አድርጌዋለሁ እናቴ አድርጌዋለሁኝ፣ በቀሌን ለአባቴ ተበቅዬለታለሁ ይላል። ከዛም ሽጉጡን ጠረጴዛ ላይ ሲያወጣ ሁሉም በድንጋጤ ኦርሃንን መመልከት ይጀምራሉ። ከዛ በዚህ ሰዓት ላይ ምንድን ነው ያደረግከው አንተ ትለዋለች ወይዘሮ ሴማ። ከዛ ገደልኩት ሰሊምን ገደልኩት እማዬ ይላታል ኦርሃን። በዚህ ሰዓት ላይ ኦዝለም እነሱ ቤት ተደብቃ እየሰማቻቸው ነበር። በዚህ ሰዓት ላይ በጣም ታዝንና አፏን ትይዛለች። ከዛም ሰሊም ብላ ትጮዋለች። አሁን እነ ሰሊም ወደ መሄጃቸው ቦታ ላይ ደርሰዋል። ነገር ግን ወደ ሆስፒታል ሳይሆን አቶ ካያ ወደሚያውቀው አንድ ቦታ ነበር የወሰዳቸው። አባዬ አባዬ አብደሃል እንዴ? ይሄ ምን አይነት ቦታ ነው? ይሄ እኮ ሆስፒታል አይደለም ይላል ትላለች ጀነት። እባክሽ ጀነት አንዴ ልትረጋጊ ትችያለሽ ይላታል። እባክህ አባዬ እየለመንኩ እኮ ነው፣ ዶክተር ያስፈልጓል፣ ያለበለዚያ ይሞታል፣ አታይም እንዴ ትለዋለች።
እያየውኝ እኮ ነው። ነገር ግን እሱ ሆስፒታል እንዳትሄዱ እያለ ነው። የኦርሃን ጉዳይ አለ። ስለዚህ ምን ማድረግ እችላለሁ? ምን ማድረግ እችላለሁ በዚህ ሰዓት እያለ ትንሽ እንደመቆጣት ይላታል ጀነት። አሁን ሰሊም እንደምንም እንደማቃሰት እያለ እባክሽ ጀነት እዚህ ውስጥ አትግቢ ይላታል። አሁን ሜሊሳና አርዙም ከኋላቸው ላይ ደርሰዋል። ልክ ሜሊሳ ወርዳ እንደተመለከተችው ለምንድን ነው እዚህ ያለ ነው? ሆስፒታል ለምንድን ነው ያልሄድነው? ለምንድን ነው እዚህ ያለ ነው? እያለች በጥያቄ ታጣድፋለች። ነገር ግን ጀነት አይታት እንደ መገላመጥ ብላ ጥላት ወደ ውስጥ ትገባለች። ከዛም ወይዘሮ አርዙ ነይ እስቲ ቆይ ወደ ውስጥ ገብተን እንይ፣ ነይ ነይ ብላ ወደ ውስጥ ይዛት ትገባለች ሜሊሳን። ትሰሙኛላችሁ? ይሄ መንገደኛ ሰው አይደለም፣ የልጄ የወደፊት ባል ነው። ስለዚህ በደንብ አድርጋችሁ ተንከባከቡት፣ አምኜ ነው ያመጣሁት ይለዋል ለዶክተሩ አቶ ካያ። በዚህ መሀል ላይ ጀነት እየሮጠች ወደ ክፍሉ ትገባለች። ስታይ በነገሮቹ ትደነግጣለች፣ የሕክምና ቁሳቁሶችን ምናምን ስለተመለከተች። ከዛም ማደንዘዣ ሊወጉት ሲሉ አይሆንም አይሆንም፣ ሰሊምን እዚህ ውስጥ ነው እንደሚነኩት እንዳትነኩት ትላለች። አባዬ ምንድን ነው የሚያደርጉት? ሰሊም እዚህ ሊታከም አይችልም፣ አይሆንም ትላለች። ሊሞት እኮ ይችላል፣ ይህንን እኔ ልፈቅድ አልችልም፣ አይሆንም፣ እንውጣና ወደ ሆስፒታል እንሂድ ትላለች። ነገር ግን ሰሊም አይሆንም እዚህ ነው የምታከመው ይላል። በዚህ ሰዓት ላይ ሜሊሳ በመሀል ትገባና በዚህ ሰዓት ላይ ጀነት ልክ ነች፣ እዚህ መቆየት የለበትም ትላለች። እዚህ ጋር የታመመ ሰው ይዘናል፣ ጊዜ ለምንድን ነው የምትገሉት እናንተ ግን? እኔ ዶክተሩን አምነዋለሁ፣ ስለዚህ ስራውን ይስራበት እባክሽ ልጄ ይላታል አቶ ካያ። ከዛም ነይ በቃ ብሎ እየጎተተ ሊወጣች፣ የት ነው የምታውቀው ዶክተሩን? አይሆንም አይሆንም እያለችም ቢሆን እየጎተተ ይዟት ይወጣል ጀነትን። በዚህ መሀል ላይ ወይዘሮ አርዙ ተረጋጉ እስቲ ሁላችሁም እስቲ አንድ የረጋ በሉ፣ አቶ ካያ እባክህ ሰሊም ሆስፒታል ሄዶ ዶክተር ማየት አለበት በአስቸኳይ ትለዋለች። እኔም እኮ እንደዛ ነው የማስበው፣ ለምንድን ነው እኔ እንደ ክፉ የምታዩኝ ይላል አቶ ካያ። ከዛ ነገር ግን እሱ አልፈለገም። ስለዚህ እኔ ምን ማድረግ ነው ያለብኝ? ኦርሃንን መጠበቅ ስለፈለገ እዚህ ነው መታከም ያለብኝ አለ። ስለዚህ እኔም የሚፈልገውን ነው እያደረኩለት ያለሁት። ለምንድን ነው እኔ እንደ ጥፋተኛ የምታደርጉኝ ይላል። ይህን ተናግሮ አቶ ካያ ጀነትን ይዟት ከክፍሉ ይወጣል። ልክ በር ላይ እንደቆሙ ግን ጀነት እነዚህ ሰዎች የሆነ ነገር ቢያደርጉትና የሆነ ነገር ቢፈጠር ግን አንተን ይቅር እምልህ እንዳይመስልህ እያለች አባቷ ላይ ትጮዋለች። ሜሊሳም ውስጥ ሆና እባክሽ አርዙ የሆነ ነገር አድርጊ፣ እባክሽ እማዬ፣ እባክሽ ትላታለች። በዚህ ሰዓት ላይ ወይዘሮ አርዙ እባክሽ ሜሊሳ ተረጋጊ፣ ተረጋጊ፣ አሁን ጊዜው ረፍዷል። አሁን ሰሊምን ከዚህ ይዘነው ብንወጣ ብዙ ሰዓት ስለምንፈጅ ሊጎዳ ይችላል። ስለዚህ እነሱን ከማመን ውጭ ምንም ምርጫ የለንም ትላለች። በዚህ ሰዓት ላይ ግን ሜሊሳ እያለቀሰች ሰሊም ሰሊም እያለች ነው። ከዛም እንደምንም አባብላ አርዙ ሜሊሳን ከክፍሉ ይዛት ትወጣለች። በዚህ ሰዓት ላይ ክፍሉ ውስጥ ያሉት አንዱ ዶክተር በሩን ይቆልፈዋል። ከዛም አቶ ካያ እባክሽ ሜሊሳ ጀነትን ይዘሻት ወደ ላይ ውጡ፣ እናንተ እዚህ እየጮኻችሁ ዶክተሮቹ ምንም ነገር መስራት አይችሉም ይልና ከዚህ እንዲሄዱ ያደርጋቸዋል። ወይኔ ሰሊም ልጄ ወይኔ ወይኔ እያለች ኦዝለም ማልቀሷን ቀጥላለች። ኒልጉን ኒልጉን ለኒልጉን መደወል አለብኝ ትላለች። ይህን ነገር እኮ አታውቅም ስትል ወይዘሮ ሴማ ቆይ እስቲ ዝም በይ አንዴ ተረጋጊ ትላታለች ወደ ክፍሏ እያስገባቻት። እንዴት ነው ወይዘሮ ሴማ ተረጋጊ የምትይኝ? ኦርሃን እኮ ሰሊምን ገድየዋለሁ እያለ ነው ገድየዋለሁ ትላታለች። በዚህ ሰዓት ላይ ወይዘሮ ሲማ ቆይ እስቲ አንዴ ተረጋጊ፣ አሁን ኦርሃን ራሱን አይደለም ምን እንደሚያወራ አያውቅም። ስለዚህ አንቺ ከዚህ ክፍል ወጥተሽ ለማንም ሰው አንድ ቃል መተንፈስ አትችይም፣ ተረጋጊ፣ ድምፅ ማሰማት አትችይም፣ ክፍልሽ ውስጥ ተቀመጪ ትላታለች። ከዛም በሩን ቆልፋባት ወይዘሮ ሴማ ትሄዳለች። በዚህ ሰዓት ላይ ኦዝለም በሩ ጋር ቆማ በሩን ክፈቱልኝ፣ በሩን ክፈቱልኝ እያለች ትጮዋለች። ማሂር በዚህ ሰዓት ላይ በድንጋጤ እየተቁነጠነጠ ነው። ማሂር ምን ለማድረግ ምን አስበህ ነው ቆይ እንደዚህ የምታደርገው እ? እንዴት እንደዚህ ታደርጋለህ? ቤተሰባችንን አሁን መጨረሻውን ያቀረብከው መጨረሻችን ደረሰ ማለት ነው እያለ በቃ ይቁነጠነጣል። በዚህ ሰዓት ላይ ወይዘሮ ስመጣና አሁን ቶሎ ብለህ ወንድምህን ይዘው ከዚህ ሂድ ትለዋለች። የት ነው ይዤው የሚሄደው ይላል ማሂር። ከዛ ያገኘህበት ብቻ የሆነ መደበቂያ ቦታ ውሰድና ደብቀው ትለዋለች። እኔ የት አውቃለሁኝ መደበቂያ፣ እኔ የት ብዬ ነው ይዤ የምሄድ? እኔ የት አውቃለሁኝ ታዲያ? በቃ የሆነ ነገር አስበና ቶሎ ብለህ ሂድ፣ ከዛ መንገድ ላይ ሆናችሁ ታስባላችሁ ትለዋለች። በሉ በቃ ተነሱ ብላ ማሂርን በል ይዘኸው ተነስ ትልና ኦርሃንን ደገፍ አድርጋ ለማንሳት ትሞክራለች። ኦርሃንም እኔ የትም አልሄድም እማዬ፣ እኔ መደረግ ያለበትን ነገር ነው ያደረግኩት ይላታል። ከዛም እሷ በድንጋጤ ኦርሃን ትለዋለች። ከዛ ተናገርኩ እማዬ፣ መደረግ ያለበትን ነገር ነው ያደረግኩትኝ፣ የትም አልሄድም ይላል። በዚህ ሰዓት ላይ እሷ ሞቅ ያለ ጥፊ በጥፊ ታጮለውና ታቅፈዋለች። አሁን ከዚህ ትሄዳለህ፣ ምንም ምርጫ የለም ኦርሃን። እኔ አይኔ እያየ ለፖሊስ እጅህን እንድትሰጥ አልፈቅድም። እኔ ብሞት ይሻለኛል ይሄን ከማደርግ። እናትህ ነኝ፣ ስለዚህ የምናገርህን መስማት ግዴታ ነው ትለዋለች። አሁንም ቢሆን የኔ ትንሹ ልጄ አንተ ነህ ትልና በል ይዘው ሂድ ትለዋለች ለማሂር። ማሂርም ናሽ በቃ ብሎ ተያይዘው ይወጣሉ። አሁን ሜሊሳና ጀነት አብረው ናቸው። ጀነት እጇን እየታጠበች ነው። መረጋጋት አቅቷት በቃ ያገግማል፣ ወደ ጤናው ይመለሳል፣ እኔም በዚህ ሰዓት ላይ ጥሎኝ አይሄድም፣ ወደ ጤናው ይመለሳል፣ እኔን ጥሎኝ አይሄድም እያለች ከራሷ ጋር እያወራች እጇን ትታጠባለች፣ ደሙ ከእጇ ላይ ለማስለቀቅ። ሜሊሳም ጥጉን ይዛ እያለቀሰች ነው። እባክሽ ሜሊሳ እባክሽ ትንሽ ጊዜ ብቻዬን እንደሆን ትፈቅጂልኛለሽ? ትላለች። በዚህ ሰዓት ላይ ሜሊሳ በቃ እሺ ብላ በሩን ዘግታላት ትወርዳለች። ስትወርድም አርዙን ታገኛታለች። ልጄ ተረጋጊ እንጂ እንደዚህ መሆን እኮ አይጠበቅብሽም ትላታለች። እማዬ ሰሊም እኮ ሊሞት ነው ትላታለች። አይሞትም ደህና ነው፣ አሁን እያከሙት ነው ዶክተሮች እያለች ልታጽናናት ትሞክራለች። ሜሊሳ ግን በቃ ልቧ በጣም ከመሰበሩ የተነሳ እናቷ አንገት ስር ገብታ ማልቀሷን ትቀጥላለች። ቆይ በቃ ወርጄ ልየው ትላለች። እባክሽ አትሂጂ ትላታለች። አይ ካላየሁት መረጋጋት አልችልም ብላ ወደታች ትወርዳለች። አቶ ካያ ከዶክተሮቹ ጋር እየተነጋገረ ነው። ምንድን ነው አሁን ያለበት ሁኔታ ይላቸዋል። ዶክተሩ በጥቂት ሰዓታት ውስጥ ደም ካላገኘ ግን ሊሞት ይችላል ይለዋል። ኦ ሰሊም ኦ ሰሊም እያለ እና ምን ባደርግ ይሻለኛል፣ ይሄ ልጅ ደግሞ ቢሞት ብዙም ነገር ነው መዘዙ በሚልበት ሰዓት ላይ ጆሮዋ ላይ ትሰማለች። ቢሞት የሚለውን ቃል ስትሰማ ሜሊሳ እየሮጠች ሲገባና ምን ብላ ሁሉም ትመለከታቸዋለች። ከዛም ያገኘችውን ስለት ታነሳና እያስፈራራቻቸው ለምንድን ነው የማታክሙት? ምን ልታደርጉት ነው? ከዛ ጀነትን ጠራታለሁኝ ልገለው ፈልገ ነው አይደለ እያለች ጀነት እያለች ትጮዋለች። በዚህ ሰዓት ላይ አቶ ካያ ምንድነው አንቺ የምታወሪው ይላታል። እሷ ግን አሁንም ልገለው ስለምፈልግ ነው እንደዚህ የምታደርገው፣ እኔ አላምንህም፣ ልጄ ሁሉም ነገር ታውቃለች ብላ ጀነት ጀነት እያለች ትጮዋለች። በዚህ ሰዓት ላይ አቶ ካያ አንቺስ ልጅ ግን ያምሻል እንዴ? አሁን መጮሽን ቀጥይ፣ ግን ሰሊም ጊዜውን እያጣ ነው፣ ስለዚህ ዶክተሮቹ እንዲሰሩ ለምን አፈቅጅላቸውም ይላታል። በዚህ ሰዓት ላይ ትንሽ እንደ መረጋጋት ትልና ሜሊሳ ግን ይሄ ሰሊም አንድ ነገር ቢሆን ሁሉም ነገር ለጀነት ነው የምነግራት ሁሉንም ነገር ትለዋለች። በዚህ ሰዓት ላይ እሺ በቃ ተስማምቻለሁኝ፣ ስለዚህ በቃ ስራቸውን ይስሩ፣ እባክሽ እባክሽ ተረጋጊ ይላታል። በዚህ ሰዓት ላይ ወደ ዶክተሮቹ ትዞርና ሰሊም በህይወት መኖር አለበት፣ መሞት የለበትም፣ ስለዚህ የምትችለውን ነገር አድርገ በህይወት አቆየው ብላ በያዘችው ስለት ታስፈራረዋለች። ወይዘሮ ሴማ አቶ ኦርሃን የተኮሰበትን ሽጉጥ ለመደበቅ እየሞከረች ነው። በዚህ ሰዓት ላይ አርዙ ትደውልላታለች። Hello አርዙ ትላታለች። Hello ወይዘሮ ሴማ ስትላት ምንድን ነው አርዙ ምን ፈልገሽ ነው የደወልሽው ትላታለች። ምንም እንዳልተፈጠረ ለማስመሰል ነገር ግን አርዙ ስለ ኦርሃን ተጨንቄ ነው፣ ኦርሃን ወደ ቤት አልመጣም እንዴ ትላለች። በዚህ መሀል ላይ ወይዘሮ ሴማ ለምንድን ነው ስለ ኦርሃን የምትጨነቂው? አርዙ እየጠየኩሽ እኮ ነው፣ ምንድን ነው የሚያስጨንቅሽ ስለ ኦርሃን ትላታለች። በዚህ ሰዓት ላይ አርዙ ተረጋጊ ወይዘሮ ሴማ ተረጋጊ እንጂ እንዴት መናገር እንዳለብኝ አላቅም፣ ግን ማወቅሽ ስለማይቀር ልንገርሽ፣ ኦርሃን ሰሊም ላይ ጥይት ተኩሶበታል። እዛ ቦታ ላይ ነበርኩኝ ነው ሁሉም ነገርም ተመልክቻለሁ ትላታለች። ከዛ በዚህ ሰዓት ላይ ወይዘሮ ሴማ ዝም ብላ ስታዳምጥ አርዙ ሴማ ያለሽ እየሰማሽ ነው ትላታለች። ከዛ ተጎድቷል ሞቷል እንዴ ትላታለች ወይዘሮ ሴማ በማዘን። አይ አልሞተም፣ ግን ከፍተኛ ሁኔታ ውስጥ ነው ያለው፣ ኦፕራሲዮን እየተደረገ ነው ትላታለች። ከዛ ወይዘሮ ሴማ አይ በቃ እሺ ፖሊሶችስ እንዴት ነው ሰምተዋል እንዴ ትላታለች። እስካሁን ፖሊሶች አልሰሙም፣ ግን ማወቃቸው አይቀርም። ስለዚህ ኦርሃን ወደ ቤት ከመጣ ነገሮች ሁሉ እየከፉ ስለሆነ ፖሊሶች ሊያውቁ እንደሚችሉ ንገሪው ትላታለች። በዚህ ሰዓት ላይ ወይዘሮ ሴማ ስልኩን ትዘጋዋለች። ከዛም ልክ ስልኩን ከዘጋች በኋላ ትንሽ ፈገግ ብላ አልሞተም አልሞተም ትላለች። ነገር ግን ኒልጉን ይህን ነገር ዝም ብላ ስለማትተው አሁንም ቢሆን ኦርሃን መደበቅ አለበት ብላ ለራሷ አዎ አዎ ትላለች። ኒልጉን ቤት ውስጥ ቁጭ ብላ የድሮ የባሏን ፎቶች እያቃጠለች ነው። በዚህ ሰዓት ላይ ሰራተኛዋ አቶ ካያ ደውሎልሻል ብላ ስልክ ይዛላት ትመጣለች። ከዛም አቶ ካያ ምን እንዳላት ባይታወቅም እሷ ሰሊም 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 ልጄ ልጄ እያለች ማልቀስ ትጀምራለች። አቶ ከሊልና አቶ ካያ አብረው ቆመዋል። አቶ ከሊልም ይሄ ልጅ በህይወት እንዲኖር የምትፈልግ አይመስለኝም ነበረ፣ አሁን ግን ሁኔታዎች ተቀይረው ነው እንዴ ይለዋል። ከዛ አንገቱን ያዝ አድርጎ በትከሻው ሳብ ያደርገውና እኔ የሆነ ነገር ካሰብኩኝ መቼም ቢሆን አልጸጸትም አድርገዋለሁ። አሁን ላለው ሁኔታዎች ግን ተገድጄ እንጂ ፈልጌ አይደለም፣ ተገድጄ ነው ይለዋል። ካፌ ውስጥ ለነበሩ ሰዎች ሁሉንም አናገርካቸው እንዲሁ ይላል አቶ ካያ። አዎ አናግሬያቸው ነበር፣ ለፖሊስም እንዳያወሩ ተናግሬያለሁ፣ ሁሉም ዝም ብለዋል። ስለዚህ ማንም አያወራም እንዳያሳስበ ይለዋል። በቃ እሺ የምፈልግ ነገር ካለ ደውልልሃለሁ ሂድ ይለውና አቶ ካሊልን እንዲሄድ ያደርገዋል።
አሁን ሜሊሳና ጀነት ወደ ክፍሉ ለመግባት እየወረዱ ነው። በዚህ ሰዓት ላይ ግን ዶክተሩ ከውስጥ ይወጣና አረ ደም ያስፈልጓል፣ ደሙ በጣም በአስቸኳይ ነው የሚያስፈልገው ይላል። የደም አይነቱን ታውቂዋለሽ እንዴ ይላታል አቶ ካያ። አረ አላውቀውም፣ ሂጄ document ውስጥ ልየው ትላለች ጀነት። አይ የኔ ደም O ስለሆነ ለሁሉም ስለሚሆን በቃ እኔ እሰጠዋለሁ ትላለች ሜሊሳ። ከዛም ወደ ክፍሉ ውስጥ ተያይዘው ይገባሉ። ምን አስበህ ነው ግን ይህን ያደረግከው ይላል ማሂር የእናታቸውን ስልክ በመጠበቅ ለመደበቅ በተዘጋጁበት ሁኔታ ላይ ሆነው። በዚህ ሰዓት ላይ ኦርሃን በቃ እኔ ተኩሼበታለሁ ይላል። አንተ ግን ምን አስበህ ነው? ሰሊም እኮ ንጹህ እንደሆነ ታውቀናለህ። ለምንድን ነው እንደዚህ ያደረግከው ይላል ማሂር አንገቱን አንቆት። በዚህ ሰዓት ላይ ኦርሃን አዎ ልገለው ስለፈለግኩኝ ነው። አሁንም ቢተርፍ ደግሜ እገለዋለሁኝ። በቃ መሞት ነው ያለበት፣ መሞት ነው ያለበት ይላል። አንተ ሁላችንም ችግር ውስጥ ልከተን ነው እንደሚፈልገው ይልና አንገቱን በያዘበት ስቦ ወደ ጭቃ ውስጥ ይወረውሯል ኦርሃንን። በመጨረሻም ራስን ሰብስብ፣ ወደ ራስህ ወደ ቀልብህ ተመለስ ይለዋል ጭቃው ውስጥ ገብተው። ኦርሃን ከዚህ ሰዓት ላይ ፈገግ ይልና አንተ ነበርክ ይሄን እኮ ማድረግ የነበረብህ፣ አንተ እኮ ነህ ትልቁ፣ ግን አንተ እንደኔ አይነት እልህና ወኔ የለህም ይለዋል። ከዛ በዚህ ሰዓት ላይ ማሂር ኦርሃን ተረጋጋ ይለዋል። አንተ ከነዚህ አባታችን ከገደሉ ሰዎች ጋር አንድ ወንበር ላይ ተቀምጠህ ገንዘብ ትሰራለህ፣ ስራ ትሰራለህ። እንዴት ነው ከነዚህ ሰዎች ጋርም ደግሞ ከነሱ ቤተሰቦች ጋር ከነሱ የስጋ የተዛመዱ ሰዎች ጋርም አንድ ክፍል ውስጥ አብረህ ትኖራለህ? ስለዚህ አንተ ማትረባና ውዳቂ ሰው ነህ ይለዋል። በዚህ ሰዓት ላይ ማሂር ይበቃል ይበቃል ይለዋል። በዚህ ሰዓት ላይ እንትናም ኦርሃንም ይበቃል ብሎ ስቦ ወደ ጭቃው እሱንም ይዘፍቀዋል። ከዛ አባታችን በህይወት ቢኖር ኑሮ ሁሌ እንዳፈረብህ ሁሌ በአንተ እንደተሸማቀቀ ነበረ። አሁን ግን ለምን እንደሆነ ገብቷል አይደል? አንተ ወኔ ቢስ ነህ ይለዋል። በቃ በቃ ዝም በል ኦርሃን በቃ እያሉ በዛ ሰዓት ላይ መደባደብ ይጀምራሉ። አንተ ለራስህ እንኳን የማትሆን ሰው ነህ። መጀመሪያ ላይ ኦዝለምን ፍቅር ይዞኛል እሄዳለሁ ስትል ነበረ። ከዛ ግን ከአርዙ ጋር ደግሞ ሆንክ። ለምንድን ነው እንደዚህ የምታደርገው? ለምን ይሏል። እኔ ኦዝለምንም ልጇንም አሁን ላይ አልፈልጋቸውም። አንተ እንደዚህ ነው በቀል የምፈልገው? ይሄ ነው ያንተ በቀል? ልጇንም እሷንም አልፈልግ ማለት የአባትን በቀል በዚህ መልክ ነው የምትወጣው? አንተ ከሃዲ ነህ ከሃዲ ይለዋል ኦርሃን። ከዛም አንተ ማሂር ሶያር ማለት ከሃዲ ማትረባ ነህ ሲለው በቃ ብሎ በኃይለኛው ይደባደባሉ። በሚደባደቡበት ሰዓት ላይ ፖሊስ ይመጣል። ሜሊሳ ለሰሊም ደሟን ትሰጠዋለች። ትንሽ በዛ መሀል ላይ የስትንፋሱ ይቆምና እንደምንም ዶክተሮቹ ይረባረባሉ። ከዛም ትንሽ ቆይቶ በትውስታ ወደ ሆነ ነገር ከሄደ በኋላ ከዛም ተመልሶ ህይወቱ ይተርፋል። በዚህ ሰዓት ላይ ሁሉም ደስተኛ ይሆናሉ። እንግዲህ የዛሬው ክፍል ይህን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁኝ። ሀሳብ አስተያየት፣ ቢጨመር ቢቀነስ የምትሉት ነገር ካለ comment ላይ ጻፉልኝ። ለቻናሉ አዲስ የነበራችሁ subscribe በማድረግ ተቀላቀሉ። ቻው።